እንዴት ቆያችሁን? ክቡራትና ክቡራን፣ በዚህ ሰዓት ሁሌም የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ መረጃዎች እንደምናደርሳችሁ ይታወቃል። ለዚህም ሰዓት ታላላቆቹን የአውሮፓ ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን ይዘንላችኋል። በተለይም የጥር የዝውውር መስኮትን መጀመር አስመልክቶ በርከት ያሉ የዝውውር መረጃዎችን እየሰማን እንገኛለን። ከዚህ ውስጥም አርሰናል የተመለከተ የተወሰነ መረጃ ይዘናል። በተለይም በቡካዮ ሳካ ጉዳትን ተንተርሶ አርሰናል ቤት አብዛኞቹ የዝውውር መረጃዎች ላይ በዚህ ላይ የተንተራሱ ናቸው። ከማንቸስተር ዩናይትድ ጋር በተያያዘ የራሽፈርድን ጉዳይ በተመለከተ በርከት ያሉ መረጃዎችን ተመለከትን። ጆሽዋ ዜርኪዝንም እናነሳለን። በተለይም ቡድኑ ይለቃል በሚል መረጃዎች ሲወጡ ነበር። ሩበን አሞሪም ጆሽዋ ዜርኪዝን በተመለከተ ምላሽ ሰጥተዋል። ከዛ በተጨማሪ ግን ማንቸስተር ዩናይትድ ቤት ከኮንትራት ነጻ የሆኑትን አማድ ዲያሎ፣ ሃሪ ማጓየር፣ ኤሪክሰን፣ ሊንድሎፍ፣ ጆንስ፣ ኢቫንስ፣ ቶሚተንን የተመለከቱ መረጃዎች እየወጡ ነው። በጥር የዝውውር መስኮት ማንቸስተር ዩናይትድን እናነሳለን። በርከት ያሉ መረጃዎች በዩናይትድ ቤት ተይዘዋል። ግን ራልፍ ራንግኒክ በማንቸስተር ዩናይትድ ሳሉ ምን ብለው ነበረ? ዛሬ በአብዛኛው ሚዲያ ላይ የእሳቸው ስም ከዩናይትድ ጋር በስፋት ሰማ ነው። ከምን ጋር ታደምጡታላችሁ? ሊቨርፑል ቤት እንሄዳለን። ሊቨርፑል ዘንድሮ በእንግሊዝ ፕሪሚየር ሊግ 2024 ማለት ነው ከ20 በላይ ድል ካደረጉ ክለቦች ውስጥ ግንባር ቀደሙ ነው። ከዛ በተጨማሪ ጠንካራዎቹ ተጫዋቾች ቨርጅል ቫንዳይክ፣ ሙሐመድ ሳላህ እና ትሬንት አሌክሳንደር አርኖልድን የተመለከተም ጥንቅር ይዘንላችኋል። ፓልመርን እናነሳለን። ቼልሲ ቤት ሄደን በተለይ አስገራሚ ግብ ያስቆጠረባቸውን ክለቦች እንመለከታለን። አሮን አንስልሜሮን የተመለከተ መረጃ ይዘናል። ከዛ በተጨማሪ ጋሪ ኔቪል ስለ ሞይሴስ ካይሴዶ ያነሳል። ቼልሲ ቤት፣ ማንቸስተር ሲቲ ቤት የተጫዋቾችን ቆይታ እናነሳለን። የፔፕ ጋርዲዮላ ቡድን መጠናከርን ይፈልጋል፣ ግን ደግሞ እዛው ቡድኑ ስለመቆየታቸው እርግጠኛ ያልሆንባቸውም በርከት ያሉ ተጫዋቾች አሏቸው። በአውሮፓ ትልቆቹን ክለቦችም የተመለከቱ መረጃዎችና ከዋክብትንም በዓለም ዙሪያ እናነሳለን። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ መቆየት ብቻ ነው። Like፣ subscribe፣ share እያረጋችሁ ማበረታቱን። አትሌት በሪሁ አረጋዊ የቦታ ሪከርድ አሻሽሎ ድል አድርጓል። በተለይም አትሌት በሪሁ አረጋዊ ስፔን ቫሌንሺያ በተደረገ የ10,000 ሜትር ሩጫ የቦታው የምንጊዜም ሪከርድን አሻሽሎታል። አትሌት በሪሁ አረጋዊ ለውድድሩ በ26 ደቂቃ ከ32 ሰከንድ በማጠናቀቅ ነው አንደኛ ሆኖ በመጨረስ የቦታውን ሪከርድ ያሻሻለው። ዩጋንዳዊ ጃኮብ ኪፖም በ26 ደቂቃ በ33 ሰከንድ አንድ ሰከንድ ዘግይቶ ሁለተኛ፣ እንደዚሁም ስፔናዊ አድል ሚቻል በ26 ደቂቃ 40 ሰከንድ ሶስተኛ ደረጃን በመያዝ አጠናቀዋል። ለኢትዮጵያ አትሌት እንኳን ደስ ያለ ማለት እንፈልጋለን። በትላንትናው ዕለት ያው ኬንያዊ አትሌት የሴቶች 5000 ሜትር ሩጫን በታሪክ ታይቶ በማይታወቅ ሁኔታ ነው ከ14 ደቂቃ ገብታ surprise ያደረገችን። ወደ አውሮፓ መረጃችን እንሻገር። ሊዮኔል አንድሬስ ሜሲን እናስቀድም። 2004 ለሊዮኔል አንድሬስ ሜሲ ልዩ ዓመት ነበረ። ከኢንተር ሚያሚና ከአርጀንቲና ብሔራዊ ቡድን ጋር አሳለፈ። በተለይም ኮፓ አሜሪካ ትልቁ ክብሩ ነበረ። 47 ግቦችን የግብ አስተዋጽኦችን በ36 ጨዋታ 29ኙ ግብ ነበሩ፣ 18ቱ assist ናቸው። ኮፓ አሜሪካም ሱፐር ሺልድን ከኢንተር ሚያሚ ጋር እንደዚሁም የ MLS የአመቱ ምርጥ ተጫዋች ዝርዝር ውስጥ መካተት የቻለ ነበርና በግልም በቡድንም በብሔራዊ ቡድንም ስኬታማ ነበር ማለት ይቻላል። ሮናልዶን በተመለከተ የሰሞኑ ትልቁ ርዕሰ ጉዳይ ያው ሮናልዶ ከኮንትራት ነፃ ሆኗል። ከፈለገው ክለብ ጋር መደራደር ይችላል። ከአልናስር ጋር ያው የሚያቆየው ኮንትራት እስከ 2025 ቢሆንም፣ መጨረሻ ድረስ ቢሆንም ከፈለገው ክለብ ጋር አሁን ላይ መደራደር እንደሚችል ይታወቃል። ኮንትራቱ 5 ወር ስለቀረው ሮናልዶ አሁንም ቢሆን በአቋሙ ላይ እምነት አለው ይላል አልኡምሪ የተባለው የሳውዲ ጋዜጣ ዛሬ በፊት ገጹ ላይ ይዞት የወጣው። ተጫዋቹ በቀጣይ በአውሮፓ ውስጥ ራሱም እድል ካገኘ ሊጫወት ይችላል። ለዛም ነው በጣም የዘገየው ኮንትራቱን ለማራዘም የሚል መረጃን ይዞ ወጣ። ከዚህ ጋር በተያያዘ የስፔኑ ተነባቢ ጋዜጣም ስፖርትም አልኡምሪን ዋቢ አድርጎ ይህንን መረጃ ይዞት ወጥቷል። የሮናልዶ መዳረሻ ራሱ ይጠበቃል። አልናስሮች ቤት ኮንትራቱን እስካሁን አልፈረመም። የስፔን ፌዴሬሽን ላሊጋው ያላጸደቀውን ነገር ፍቃድ መስጠት አይችልም። ይሁን እንጂ ባርሴሎና አሁንም ተስፋ አልቆረጠም ተብሏል። እነኚህን ሁለት ተጫዋቾች በማስፈረም፣ በተለይም ዳኒ ኦልሞን በማስፈረም ሂደት ላይ አሁንም ተስፋ አልቆረጠም ተብሏል። ጥረቶች እንደቀጠሉ ናቸው፣ ግን ምንም ተስፋ እንደሌለው ነው አብዛኞቹ የስፔን የመገናኛ ብዙሃን እያወሩ የሚገኙት። ስፔን ፌዴሬሽን ግን ለላሊጋው ቅድሚያውን ሰጥቷል። ላሊጋው ደግሞ በፍጹም እነኚህን ተጫዋቾች አልመዘገብም ብሏል። ውዝግቡ እንደቀጠለ ነው። ግን January 2 ሁሉ ነገር የሚያበቃበት ቀን ነው። Almost አሁን ዳኒ ኦልሞ ግን ከፈለገው ክለብ ጋር መደራደር ይችላል። ባርሴሎናም ለመጨረሻ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫን ያሸነፈው የዛሬ 10 ዓመት ነበረ 2015 ላይ 10 ዓመት ሞልቶታል። እንደ ቀልድ ዋንጫም ካሳካ ባርሴሎና ከዚህ መድረክ እየራቀ ነው። በወቅቱ እዛ ቡድን ውስጥ ሊዮኔል አንድሬስ ሜሲ፣ ኢኔስታ እንደዚሁ ደግሞ በተለይም ሜሲ፣ ሱዋሬዝ እና ኔይማር ጁኒየር የሚመራ የፊት መስመር ጥምረት በጣም የተለየው ቡድን ነበረ። ግን ከዛ በኋላ ከአውሮፓ ሻምፒዮንስ ሊግም እንደ ቀልድ እየራቀ ያለ ቡድን ሆኗል። በተቃራኒው እንደ ሪያል ማድሪድ ያለ ቡድን ደግሞ በመድረኩ በተደጋጋሚ የነገሰበት ነው። ጆዜ ሞሪኒዮ አንድ ያጋሩት መልእክት ነበረ። ፍሎሬንቲኖ ፔሬዝን አለመቀበል ይጸጽተኛል ብለዋል። ፖርቹጋል አሰልጣኝ ጆዜ ሞሪኒዮ ከዓመታት በፊት የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ጥያቄ አለመቀበላቸው አሁንም ድረስ እንደሚጸጽታቸው ተናግረዋል። ፍሎሬንቲኖ ፔሬዝን እምቢ ማለቴ አሁንም ከሚጸጽቱ ነገሮች አንዱ ነው የሚሉት ጆዜ ሞሪኒዮ፣ ፕሬዚዳንት ፍሎሬንቲኖ ፔሬዝ ሪያል ማድሪድን አትልቀቅ፣ ከባዱን ጊዜ አልፈሃል፣ ጥሩ ጊዜ ገና አልመጣም፣ እዚህ ቆይ ብለው ነበር ብለዋል። ነገር ግን እኔ በሪያል ማድሪድ ከነበሩኝ ከባድ 3 ዓመታት በኋላ ወደ ቼልሲ መመለስ ፈልጌ ነበር። እናም በወቅቱ ቼልሲን መርጬ ወደ ቼልሲ መጣሁኝ። ሁልጊዜም የሪያል ማድሪድ ደጋፊ መሆኔን እቀጥላለሁ። በወቅቱ ግን ፍሎሬንቲኖ ፔሬዝ ቆይ እያሉኝ ያለመቆየቴ ግን በእግር ኳስ ዘመኔ ከወሰንኳቸው ትልቁ ስህተቶችና በጣም የሚጸጽተኝ ብለዋል። ተመልሰው በቼልሲ ቤት መጥተው ነበር፣ ህይወት አልቀናቸውም። ከዛ ዩናይትድ አልቀናቸውም። ቶትንሃምም ሞክረው ነበር፣ አልሆነም። ጣሊያን ሄዱ፣ አልተሳካም። በሮማ ቤት አሁን ፌነርባቼ ይገኛሉ። ለዚህ ሁላ ዙረቴ ምክንያት ግን የፍሎሬንቲኖ ፔሬዝን ሪያል ማድሪድ ቆይ ሲል አልቆይም ብዬ መልቀቄ ነው ብሏል። ጆዜ ሞሪኖ ዛሬ ከነበራቸው ቆይታ ካነሱት ነጥብ ዋነኛው ነበረ። ዛሬ ከማድሪድ ጋር በተያያዘ ያገኘነው መረጃ ታማኙ የዜና ምንጭ የሆነው ፋብሪዚዮ ሮማኖ ሪያል ማድሪድ ለቶኒ ሩዲገር አዲስ ኮንትራት ሊያቀርብለት መሆኑን ነው ይፋ ያደረገው። በተለይም የማርካ ሪፖርት እንደሚያመለክተው ከሆነ ቦታው ላይ ሌሎች ተጫዋቾች ማምጣት እንዳለ ሆኖ ዋነኛ እቅዳቸው ግን ቶኒ ሩዲገር በቡድኑ እንዲቆይ ስራዎች እየተሰሩ ነው ተብሏልንም አዲስ ኮንትራትን በቅርቡ ያቀርቡለታል ተብሎ ይጠበቃል። በውድድር ዘመኑ አጋማሽ ክለቦች ቡድናቸውን እንዲያጠናክሩ እድል የሚሰጠው የጥር የዝውውር መስኮት ከተከፈተ በኋላ የዝውውር መስኮቱ ለሚቀጥለው አንድ ወር ክፍት ሆኖ ይቆያል። በተጨማሪም በሚቀጥለው ክረምት ክለቦች ጋር ያላቸው ውል የሚጠናቀቁ ተጫዋቾች ደግሞ ከፈለጉት ክለብ ጋር ቅድመ ኮንትራት መፈረም እንደሚችሉም ይታወቃል። በሚቀጥለው ክረምት አዲስ ክለብ በነፃ ዝውውር መቀላቀል ከሚችሉት ውስጥ እንደ ኔይማር ጁኒየር፣ ኬቨን ደብሮይና፣ አርኖልድ ሳላ፣ ቨርጅል ቫንዳይክ፣ ካልቨርት ሊዊን፣ አልፎንሶ ዴቪስ፣ ጆሹዋ ኪሚች፣ ሌሮይ ሳኔ በርካታ ዝርዝሮች ያሉ እዚህ ውስጥ የማንቸስተር ዩናይትዱ አማድ ዲያሎን ጨምሮ ማለት ነው። ከነኛ በተያያዘ እስካሁን ከክለቦቻቸው የመልቀቅ እድላቸው በጣም ሰፊ ነው የተባለው የትሬንት አሌክሳንደር አርኖልድ ነው። ከኬቨን ደብሮይነ ጋር በተያያዘ ቤልጅየም የመሀል ሜዳ ተጫዋች ኬቨን ደብሮይነ በማንቸስተር ሲቲ ቤት ያለው ኮንትራት በሚቀጥለው ክረምት እንደሚጠናቀቅ ይታወቃል። በሚቀጥለው ሰኔ ወር 34ኛ ዓመቱን የሚያከብረው ኬቨን ደብሮይነ ስለ ወደፊት ቆይታው እስካሁን ከውሳኔ እንዳልደረሰ ነው የተዘገበው። ኬቨን ደብሮይና በሚቀጥለው ክረምት በነፃ ዝውውር አዲስ ክለብ መቀላቀል የሚችል ሲሆን የሳውዲ አረቢያ ክለቦች ከፍተኛ ፍላጎት አላቸው እንደ ዘ አትሌቲክ ዘገባ ከሆነ። በተጨማሪም የአሜሪካ ሜጀር ሊግ ሶከር እና ሰሜን አሜሪካ ክለቦች ኬቨን ደብሮይና ላይ ትልቅ ፍላጎትም ያላቸው፣ ተጫዋቹ የሚፈልግ ከሆነ በቀጣይ ማንቸስተር ሲቲ ቤት የመቀጠል እድልም እንዳለው እየተዘገበ ይገኛል። ምናልባት ሲቲ ኬቨን ደብሮይና ያክል ጥራት ያለው ተጫዋች ያገኛል ተብሎ አይታሰብም። እሱን ከለቀቀ በኋላ even ሮድሪን ራሱ ለመተካት እንዴት ቡድኑን እየተቸገረ እንደሆነ እናውቃለን። በተለይም ካለበት የውጤት ቀውስ አንጻር ምናልባት አሰልጣኝ ፔፕ ጋርዲዮላ በቀጣይ ምን አይነት እርምጃ ይወስዳሉ የሚለው ነገር የሚጠበቅ ነው የሚሆነው። ጋሪ ኔቪል ስለ ሞይሴስ ካይሴዶ ሀሳቡን አጋርቷል። በተለይም ይህ ተጫዋች በመሀል ሜዳ ላይ ያለው የድንቅ የኳስ ቁጥጥር ቡድንን የሚያረጋጋበት መንገድ በጣም የተለየ ነው ብሏል። ከላቪያ ጋር ደግሞ አብረው በሚጫወቱ ሰዓት ቡድኑ በጣም ጠንካራ ነው ብሏል። ኤንዞ ፈርናንዴዝ ደግሞ ሲኖር ቡድኑ በጣም ያጠቃልና ወደፊት የሚመለከት ቡድን ይሆናል። ለእኔ ሁለቱን ተጫዋቾች ማለትም የመሀል ሜዳ ክፍል ላይ ለማጣመር ከሮሚዮና ከኤንዞ ለመምረጥ ዋነኛው ሰው ሞይሴስ ካይሴዶ ነው ብሎ እንደሚያመን ነው ጋሪ ኔቪል የተናገረው። ስለሆነም ይህ ተጫዋች በትክክል ለቼልሲ ወሳኝ ተጫዋች ነው። እናም እሱ በቦታው ላይ እስካለ ድረስ ከየትኛውም ጋር ቢያጣምሩት ሞይሴስ ካይሴዶ ለቡድኑ ቁልፍ ነገሮችን መስጠት ይችላልና እንደኔ በጣም ጥንቃቄ የሚፈልግ ጨዋታ ሲሆን ከሮሚዮ ላቪያ ጋር ቡድኑ ደግሞ more አጥቅቶ እንዲጫወት ሲፈለግ ከኤንዞ ፈርናንዴዝ ጋር መጣመር አለበት። ዋነኛው ሰው ግን የቡድኑ ሞይሴስ ካይሴዶ ነው ብሏል። በቦታው ላይ አሮን አንስልሜኖ አርብ ወደ ለንደን ተጉዞም ከሚቀጥለው ሳምንት ጀምሮ ከቼልሲ ጋር በኮፕሃም ልምምዱን ይጀምራል። እሱ የቡድኑ አካል እንደሚሆን የተዘገበው። ለአዲስ የውሰት ስምምነት በተመለከተ እስካሁን በቼልሲ በኩል ከውሳኔ እንዳልተደረሰ ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ሲወት የወጣው። ፓልመር እንግዲህ በአውሮፓ አምስት ታላላቅ ሊጎች ሰባት ግቦችን ከፍጹም ቅጣት ምት መምቻው ሳጥን ውጭ ያስቆጠረ ብለናችኋል። የት ካላችሁን 2024 እንግዲህ የእንግሊዝ ፕሪሚየር ሊግ የ23 24 ላይ ፉልሃም፣ አስቶን ቪላ፣ ብራይተን እና ወልቨርሃምፕተን ላይ ያስቆጠረ፣ በ24 በ25 ደግሞ ኤቨርተን ኒውካስል ላይ ያስቆጠረ በሊጉ በአጠቃላይ በ2024 ስንደምራቸው ወደ ሰባት ይጠጋሉ እነኚህ የግብ ብዛቶች። ባለፈው በዘንድሮ የውድድር ዓመትም በጣም አስደናቂ ሆኖ ነው የተመለከትነው። 2025 ደግሞ አዲስ season ነው። በምን አይነት መንገድ 2025ን ደግሞ ይጨርሳል የሚለው ይጠበቃል። ቼልሲ ቤት ግን በርካታ ጥሩ ቁጥሮችን ካነሳን አብዛኞቹ የኮል ፓልመር ናቸው። በጣም የተለየ ነበረ። ማይክል ኦዌን የጊዜ ጉዳይ ብቻ ብሎታል። በማድሪድና በትሬንት አሌክሳንደር አርኖልድ መካከል የኮንትራት የመፈራረም ሂደቱ የጊዜ ጉዳይ ብቻ ነው። ስለሆነም ትሬንት አሌክሳንደር አርኖልድ ከዚህ በኋላ የሊቨርፑል ተጫዋች አይሆንም ብሏል። ስለሆነም ሪያል ማድሪዶች በቀጣይ ተጫዋቹን የግላቸው ለማድረግ አንድም ለሊቨርፑል ጠይቀው ጥያቄ ውድቅ ተደርጎባቸዋል። ሁለተኛው አማራጫቸው ቀጣይ ከ5 ወር በኋላ ተጫዋቹን በነፃ ማግኘት ነው። ስለሆነም ለሪያል ማድሪድ ይሄ ትልቅ ስኬት ነው ብሏል። እንደ ትሬንት አሌክሳንደር አርኖልድ ያለን ተጫዋች በነፃ ማግኘታቸውና የጊዜ ጉዳይ ብቻ ብሎታል። የሚቀር እንዳልሆነም ካሁኑ ፍንጮች እየሰማን ነው። በእርግጥ የስፔን ተነባቢ ጋዜጦች ይህን መረጃ እንግዲህ ካረጋገጡ ቆይተዋል። ትሬንት አሌክሳንደር አርኖልድ በቀጣይ የሪያል ማድሪድ ተጫዋች እንደሚሆን የጥር ዝውውር መስኮት መከፈቱን ተከትሎም ሰኔ ላይ ከኮንትራታቸው የሚያበቁት በሙሉ አሁን ላይ እንግዲህ እየተደራደሩ ነው። ምናልባት የሞሐመድ ሳላና የቨርጅል ቫንዳይክን ካነሳን በዛው ለመቆየት ነው የሁለቱ ተጫዋቾች ድርድር የቀጠለው። የትሬንት አሌክሳንደር አርኖልድ ግን ከዚህም ከበድ ብሏል። በ2024 ውስጥ ከአውሮፓ አምስት ታላላቅ ሊጎች ከ100 በላይ የአየር ላይ ኳስ የገጠመና ቢያንስ 70 በመቶን የማሸነፍ ንጻሬ ያለው አንድ ሰው ነው። እሱም ቨርጅል ቫንዳይክ ነው። 235 ጊዜ የአየር ላይ ኳሶችን ተፋልሟል። 168ቱን አሸንፏል። በመቶኛ ካየነው ከ71.49% ይበልጣልና በአውሮፓ አምስት ታላላቅ ሊጎችም ቀዳሚው ቁጥር ነው። ይህን ተጫዋች በሊቨርፑል የመቆየት እድሉ በዛው ልክ ከፍተኛ ነው እየተባለ ይገኛል። ከዛ በተጨማሪ በ2024 በፕሪሚየር ሊጉ 20 እና ከዛ በላይ ድል ያደረጉ ክለቦች 26 ድል በማስመዝገብ አርሰናልና ሊቨርፑል፣ ማንቸስተር ሲቲ 25፣ ቼልሲ 20 ድሎች አሏቸው። ከሊቨርፑል ጋር በተያያዘ አብዛኞቹም ቅድመ ግምታቸውን አሁን ለዋንጫ ለሊቨርፑል ሰጥተዋል። ጨዋታን 84% የማሸነፍ ንጻሬን ይዞ ሜዳ ውስጥ የሚገባ ብቸኛውም የአውሮፓ ክለብ እንደሆነ ይታወቃል። እንግሊዛዊ የቀድሞ ተጫዋች ሪዮ ፈርዲናንድ አሰልጣኝ ራልፍ ራንግኒክ ማንቸስተር ዩናይትድን በተመለከተ የሰጡት ሀሳብ ልክ ነበር ብሏል። ምን ብለው ነበር ካልን የማንቸስተር ዩናይትድ በአሰልጣኝነት መርተው የነበሩት ጀርመናዊ አሰልጣኝ ራልፍ ራንግኒክ ከዓመታት በፊት ማንቸስተር ዩናይትድ ስር ነቀል ጥገና ያስፈልገዋል ብለው ነበረ። አሰልጣኝ ራልፍ ራንግኒክ ምንም አልተሳሳተም ነበረ ብሏል። የቀድሞው ዩናይትድ legend ሪዮ ፈርዲናንድ አሁን የተናገረውን ቃል ልክ ሆኖ አግኝቼዋለሁ በማለት ነው የተናገረው። በውጤት ማጣት ውስጥ የሚገኘው ማንቸስተር ዩናይትድ እሁድ ከታሪካዊ ተቀናቃኝ ከሊቨርፑል ጋር የላንክሻየር ደርቢ አንፊልድ ላይ እንዳለው ይታወቃል። ጥሩ ያልሆነ የውድድር ዓመት በማሳለፍ ላይ የሚገኘው ማንቸስተር ዩናይትድ ወደ ታችኛው ሊግ የመውረድ ስጋት እንዳለበት አሰልጣኝ ሩበን አሞሪም ገልጸው ነበረ። ማንቸስተር ዩናይትድ አሁን ላይ በደረጃ ሰንጠረዥ 14ተኛ ሲቀመጥ ከወራጅ ቀጠናው በ7 ነጥብ ብቻ ይርቃል። አሰልጣኝ ሩበን አሞሪም ሲናገር ላለመውረድ መፋለም አለብን፣ ልንወርድ እንችላለን፣ ለደጋፊው ግልጽ መሆን አለብን ብለው ነበረ። ማንቸስተር ዩናይትድ ከፕሪሚየር ሊግ የሚወርድ ከሆነ ከአጋሮቻቸው ጋር ያላቸው ስምምነት እንደሚቋረጥ ይታወቃል። ከትጥቅ አቅራቢው በ50% ይቀንሳል። ከቴሌቪዥን መብትና ከሊጉ የሚሰጣቸው ገንዘብ ይቀንሳል። በተጫዋቾች ውል ውስጥ ክለቡ የሚወርድ ከሆነም የደሞዝ ክፍያ ቅነሳ ይደረጋልና እንደዚህ እንደዚህ አይነት አንቀጾች እንዳሉ ይታወቃል። ያው ሩበን አሞሪም ሀሳቡን አነሱት እንጂ የዛሬ ጥቂት ዓመታት ገደማም አርሰናል እንደዚህ አይነት አደጋ ውስጥ ነበረ። በወቅቱ ካስታወሳችሁ በተለይም የአርሰን ቬንገር የመጨረሻ ዓመታት ላይ ቡድኑ በጣም ተቸግሮ ነበረ። በኡናይ ኤምሬ ስርም በጣም ተንገዳግዶ ነበረ በተወሰነ መንገድ ቡድኑ በኋላም ላይ ቢያገግምም። እናም አርሰናልም በአንድ ወቅት 14ተኛ ሆኖ አጠናቆ ነበር። በርካቶች ይወርዳል የሚሉ ሀሳቦችን ሲያንሸራሽሩ ነበረ። ግን ያው ትልልቅ ክለቦች በእንደዚህ አይነት አጋጣሚ ከሊግ ይወርዳሉ ተብሎ ባይታሰብም ሩበን አሞሪም ግን መጠንቀቅ አለብን ብለዋል። እንግዲህ ይህ አይነት አደጋ ነው ዩናይትድን የሚገጥመው። ጆሽዋ ዜርኪዚ በዩቬንቱስ እና በናፖሊ ቢፈለግም ተጫዋቹ ግን በዩናይትድ የመቆየት ፍላጎት እንዳለው ሳም ሞክቤል ዛሬ በፊት ገጹ ላይ ይዞት ወጥቷል። ፖርቹጋል የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም አዲሱን ዓመት አስመልክቶ ሀሳባቸውን ሲያጋሩ በማንቸስተር ዩናይትድ ቤት ያሉ ሰዎችን ሁሉ በመወከል ላሳያችሁ ታማኝነት ደጋፊዎችን ማመስገን አለብኝ ብለዋል። መልካም አዲስ ዓመት እንዲሆንላቸው እመኛለሁ። በምንፈልገው ደረጃ ላይ ለመድረስ ብዙ እንሰራለን ብለዋል። ሆኖም 2025ን ከዚህ ክለብና ከእናንተ ጋር ምርጥ ጊዜ እንደምናሳልፍ እርግጠኛ ነኝ ብለዋል። የፓሪሰን ዠርሜኑ የግራ መከላከል ስፍራ ተጫዋች ኑኖ ሜንዴዝን በተመለከተ በርከት ያሉ ምንጮች ተጫዋቹ ፓሪሰን ዠርሜንን ለመልቀቅ ጥያቄ አቅርቧል እያሉ ነው። ማንቸስተር ዩናይትድ ደግሞ ሌላኛው ፈላጊ ነው። ምናልባት ሩበን አሞሪም ቡድን ውስጥ ከሚፈለጉ ተጫዋቾች አንደኛው ሆኖ ሳለ አብረው መስራታቸው ደግሞ ጥሩ አጋጣሚ ነው እየተባለ ይገኛል። በቀጣይ ኑኖ ሜንዴስ እና ሩበን አሞሪም በዩናይትድ ሊገናኙ የሚችሉበትም እድል እንዳለ ነው እየተዘገበ የሚገኘው። ሌላኛው ማርከስ ራሽፎርድ፣ አንቶኒ እና ክርስቲያን ኤሪክሰን በጥር የዝውውር መስኮት ክለቡን በውሰትም ይሁን በቋሚነት እንዲለቁ ሩበን አሞሪም ፍቃድ ይሰጣሉ ብሏል ጊቭሚ ስፖርት። በራሽፎርድ ላይ አሁን አሰልጣኙ ምንም እምነት እንደሌለው ነው የሚዘገበው። እርግጥ ኤሪክሰን እንኳን በዩናይትድ ቤት የሚጠበቀው ተጫዋች አይደለም። አንቶኒም በተመሳሳይ ትንሽ ለየት የሚያደርገው የራሽፈርድ ክለቡን የምርም የሚለቅ ከሆነ ትንሽ አነጋጋሪ ይሆናል። በጥር የዝውውር መስኮት አንድ ወይም ሁለት ተጫዋቾች ወደ ክለቡ ሊመጡ የሚችሉበት እድል እንዳለ ቢነገርም በደሞዝና በስብስቡ ላይ ክፍተቶችን ለመፍጠር ሲባል ያው በቋሚነት መሸጥ ያስፈልጋል እና የደሞዝ balance ኡን በዛ ላይ የዝውውር ሂሳቡን ለማካካስ ማለት ነው። ግን ዩናይትድ ቤት አማድ ዲያሎ፣ ሃሪ ማጓየር፣ ክርስቲያን ኤሪክሰን፣ ቪክተር ሊንድሎፍ፣ ጆን ኢቫንስ፣ ቶም ሂተንን የመሳሰሉ ተጫዋቾች በኮንትራታቸውም የመጨረሻ ወራቶች ላይ ይገኛሉ። እነኚህ ተጫዋቾች ዕጣ ፈንታም በዩናይትድ ቤት በቀጣይ የሚጠበቅ ነው። ከታዳጊዎች እንደ ዳን ጎር እና ሃሪ አማስ በጥር የዝውውር መስኮት ክለቡን በውሰት ሊለቁ የሚችሉበት አጋጣሚ አለ። ተጫዋቾቹ የመጫወቻ ዕድል ለማግኘት ወደሚችሉባቸው ክለቦች በውሰት የመዘወር ዕድላቸውም ሰፊ መሆኑን ነው ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት የወጣው። ከጆሽዋ ዜርኪዚ ጋር በተያያዘ ሰሞኑ እንግዲህ በ30 ደቂቃ ቀይረው አስወጡት ለታክቲክ ሲባል ዩናይትድ በኒውካስል 2-0 ሲመራ ነበር ይሄን ያደረጉት። ሩበን አሞሪም ጆሽዋ ዜርኪዚ ምርጥ ተጫዋች ነው፣ ጥሩ ስነ ምግባር አለው፣ ክለቡን ይደግፋል፣ እኛም እንደግፈዋለን። እንግዲህ የአጋጣሚ ነገር ተፈጥሮም በእንደዛ አይነት መንገድ ወጥቷል። እናም ከሱ ጋርም ከዛ በኋላ አውርቻለሁኝ፣ ለክለቡ ምርጥ እንግዲህ ተጫዋች እንደሆነም ነግሬዋለሁ። ጆሽዋ ዜርኪዝን እኛ እንፈልገዋለን ብለዋል ሩበን አሞሪም። ስለሆነም ቡድኑን እንዲለቅ ከማይፈልጉት ተጫዋች አንደኛው ነው። እሳቸውም ቡድኑን እንዲለቁ ይፈልጋሉ ከተባሉት ዝርዝር ውስጥም ይህ ተጫዋች የለም። ያው ተቀይሮ ለመውጣቱ ዋነኛ ምክንያት በሜዳ ውስጥ ማንቸስተር ዩናይትድ በኒውካስል ዩናይትድ የተወሰደበትን ብልጫ ለማስተካከል ነበረ። አድሪያን ክላርክ አርሰናል መሐመድ ኩዱስ የረጅም ጊዜ ፍላጎት የነበረው ክለብ ነው። እሱ ፍጹም የቡካዮ ሳካ ምትክ ነው። እናም የፊት መስመሩን ስራ በአግባቡ ይሰራል። ስለሆነም አርሰናሎች ይህንን ተጫዋች ማስፈረም ላይ ትልቅ ስራ ሊሰሩ ይገባል ብሏል። ዌስትሃም ዩናይትድ መሐመድ ኩዱስን አርሰናል ከፈለገ ከ80 ሚሊየን ፓውንድ በላይ መክፈል እንዳለበት ነግሯል። ይህን ተጫዋች ለማግኘት ለአርሰናል ነገሮች በጣም ከበድ እንደሚሉ ምንም ጥርጥር የለውም። ከዋጋ ደረጃ አንጻር የ Financial Fair Play ሕግና የውጭ ገቢ ችግር እንደሌለበት ይታወቃል። አርሰናሎች የሳካን ተተኪ በማሰብ ብቻ ግን የማይሆን ዝውውሮችን የመፈጸም እቅድ እንደሌላቸው ሚኬል አርቴታ ተናግረዋል። አርሰናል ምናልባት በክለብ ደረጃ ሲደግፉ ቡድናቸውን ከማይረሱት ተጫዋቾች አንደኛው ጃክ ዊልሼር ነው። በግራ እግሩ ይጫወታል። በጣም technician ነው። 33ኛ ዓመቱ ላይ ዛሬ ደርሷል። 198 ጨዋታ፣ 14 ግብ፣ 30 assist እና ሁለት ኤፍኤ ካፕ ዋንጫ በአርሰናል ቆይታው ያሳካው ነበረ። አርሰናል ዛሬ ጂቴክ ኮሚኒቲ ስቴዲየም ላይ ምሽት 2 ሰዓት ከ30 ጨዋታውን ያደርጋል ከብሬንትፎርድ ጋር። ፒተር ባንክስ የዛሬውን ጨዋታ ይመሩታል። በፈረንጆች አዲስ ዓመት ላይ የሚደረግ ብቸኛው የፕሪሚየር ሊግ መርሃ ግብር ነው። ከጉዳት ጋርና እንደዚሁም ከወቅታዊ ቡድን ጋር በተያያዘ አርሰናል ወደ ብሬንትፎርድ ስቴዲየም የሚያቀነው ያለ ቡካዮ ሳካና ራሂም ስተርሊንግ ነው። ቤን ዋይት እና ታኬሂሮ ቶሚያሱም አያገኝም። በብሬንትፎርድ በኩል ቤን ሚ በጉዳት የማይሰለፍ ይሆናል። እንደገና ደግሞ ማርክ ፍሊከን እና ናርጋርድ ደግሞ በጨዋታው የመሰለፍ እድላቸው ከፍ ያለ ነው ተብሏል። ከጉዳት አገግመው አርሰናል በሊጉ 2024 10 የለንደን ደርቢ ጨዋታዎችን ሳይሸነፍ አመቱን ይጨርስ ሲሆን በ2025 የመጀመሪያ ቀን የለንደን ደርቢ ጨዋታውን ይጀምራል። ብሪያን ምቤሞ በለንደን ደርቢ ጨዋታ ላይ ጨዋታ በ14 ቀጥተኛ ግብ ላይ መሳተፍ ችሏል። በአጠቃላይ የለንደን ደርቢ ጨዋታዎች ላይ ብሬንትፎርዶች ካለፉት 12 የፕሪሚየር ሊግ ጨዋታ የለንደን ደርቢ ጨዋታ ውስጥ አንዱን ብቻ ነው ማሸነፍ የቻሉት። ይህ ደግሞ ለአርሰናል ጥሩ የሚባለው ነው። ሚኬል አርቴታ ሀሳባችን የምንሰራው ነገር ላይ ነው ማተኮር ያለበት መሆንም ያለበት፣ ምክንያቱም ከ3ና 4 ሳምንት በኋላ ብዙ ጨዋታዎች በተለያዩ ውድድሮች ይጠብቁናል ብለዋል። ቶማስ ፍራንክ አርሰናሎችን በታክቲክ ደረጃ ለመታገል ዝግጁ ነን ብለዋል። ግምታዊ አሰላለፍን ከተመለከትን ራያ፣ ቲምበር፣ ሳሊባ፣ ማጋሌሽ፣ ስኬሊ፣ ራይስ፣ ፓርቴ፣ ኦዴጋርድ፣ ሄሱስ፣ ሃቨርትዝ እና ማርቲኔሊ በአርሰናል በኩል ዛሬ በቋሚነት ይጠበቃሉ። አርሰናል ባለፉት አምስት ጨዋታ ሁለት አቻ ሶስት ድል፣ ብሬንትፎርድ ባለፉት አምስት ጨዋታ አንድ ድል፣ ሶስት ሽንፈት፣ አንድ አቻ አላቸው። በርካቶች ቅድመ ግምታቸውን ለአርሰናል የሰጡበት ጨዋታ ነው። ዛሬ ምሽት ልክ 2 ሰዓት ከ30 ሲል በጊት ኮሚኒቲ ስቴዲየም የሚደረግ ተጠባቂ ጨዋታ ነው። ግምታችሁን በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። ውድ ቤተሰቦቻችን፣ የአሁኑን አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸውን ግን እዚህ ጋር እናድርግ። በቀጣይ እንገናኛለን ተጨማሪ መረጃዎችን ይዘን። ለምትደግፏቸው ክለቦች ምን ያህል ውጤት እንጠብቅ? አጋሩን። በደህና ቆዩን።